ሰላም ቤተሰብ፣ ወደ ተከበራችሁ ተመልካቾቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። እንግዲህ ደውላችሁ ለጠየቃችሁኝም ሁላችሁም በውስጥ መስመር ያናገራችሁኝ እህት ወንድሞቼ፣ ስደት ላይ ለምትገኙ ስለ እኔ ስለተጨነቃችሁ በጣም አድርጌ ነው የማመሰግነው። የምር ቃል የለኝም። እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ትናንትና ዳኒ በነሩታና በነአብርሽ በሰራው ግፍ ላይ በጣም በቃ ደንግጬ የሌለ ደም ግፊቴ ጨምሮ ነበረና ጌታ ይቅር ይበለኝ እና ደንግጬ በጣም ታምሜ ነበር። ትናንትና ጥሩ ስሜት ላይ አልነበርኩኝም። ዛሬ ሄጄ ደሜ ተለክቻለሁኝ እና ደህና ነኝ። ፈጣሪ የተመሰገነ ደህና ነኝ። ጌታ ይቅር ይበለኝ እና ሁላችንም ልቦና ይስጠን። ጌታ ይቅር ይበለን። ሁላችንም አለኃጢአታችን የማንፈልገውን ነገር ምኞታችን፣ ኧረ shame ነው፣ shame ነው God፣ shame ነው God። አዎ ጌታ ይቅር ይበለኝ እና ትናንትና ደውዬ ነበረ እና እነሱ ጋር ደውዬ ማታ አናግራቸው ሁለቱንም አናግራቸዋለሁ። ሩታንም አብርሽም አናግሬያቸው እና ያው ጥሩ ስሜት ላይ አይደሉም። ሁለታቸውም ተኮራርፈው አንድ ቤት ለሚኖሩት ግን ተኮራርፈው ነው ያሉት እና እሷ እንዳውም ወደ ስደት ካልሄድኩኝ ብላ በቃ ሌላ mood ውስጥ ነው ያለችው። እሱም ደግሞ ከሀገሬ ተሰድጄ የመጣሁት አንቺን ብዬ ነው። ስለዚህ አንቺን ብዬ እስከመጣሁ ድረስ እንዴት ነው አንቺን ጥለሽኝ ሌላ ሀገር የምትሰደጂው? ከተሰደድንም አብረን እንሰደድ ምናምን በሚል ነገር በቃ እኔ አታምነኝም፣ ስለማታምነኝ ነው ስላለፈው ሕይወቴ ስላለፈው ታሪኬ እንዴት ነው እንደ አዲስ አንስተህ እኔ እንደዚህ ልታደርገኝ የምችለው ብላ ተናገረች ማለት ነው። ከዛ እሱም ያው ወንድ ልጅ ከመሆኑ አንጻር የራሱ የሆነ እንቁ የሆነ ማለት ንብረቱን ሌላ ሰው እንዲነካበት ስለማይፈልግ ያለው የወንድ ልጅ ባህሪ ነው። በቃ ዘራፍ ማለት አይደለም። በቃ ራሱ ማስከበር አለበት፣ ወንድ ወንድ መሆን አለበት እና እንደ ሴት ልጅ በፍርሃትና በመሸማቀቅ ነገሮችን ማሳለፍ አይችልም። ወንድ ልጅ ታውቃላችሁ። እና ያንን በተመለከተ እሱ ወንድነቴን ላሳየው ብዬ ነው ምናምን ነገር። ስለዚህ በቃ ሁሉም ነገር በእርጋታ ይሆናል። እሷ በቃ ሴት ልጅ ነገር አንዴ ከያዘች አትለቅም አይደለ? እንደሚወዳትና እንደሚያፈቅራት ውስጧ ልቧ ስለሚያውቅ የሌለም ቡርንቡር እያለችበት ልጁም በጣም መጥፎ እንትን ውስጥ ነው ያለው። ምንድን ነው የሚባለው በእንግሊዝኛ? Oh my goodness፣ እና እንግሊዝኛ ረኬትን ብለክ እንደው በቃ መጥፎ stress ውስጥ ነው ያለው። ገባችሁ? ተበድሬ ነው ይሄ ቃላት እና በዛ ሁኔታ ያለው። ሲቀጥል ደግሞ comment ኦችም ሲያይ ሚዲያ ላይ የምሰሩ YouTuber ኦች ምናምን ነገር በቃ ሁሉም አስተያየቱ ምኑ ምኑ ሲሰማ ልጁ over over ጭንቅላቱ ካለበት ስደት ወደ ሌላ ስደት እንዲሰደድ አይምሮ እየገፋፋ ነው እና በጎረቤቶችም ኃይል በወዳጅ ዘመዶቹም ኃይል እንዲረጋጋ አድርገነዋል። የምሬ ነው የምላችሁ እና commentator ኦች እየሄዳችሁ እሷን አንቺ ዘልዛላ፣ አንቺ እንደዚህ እንዴት በአንድ ወንድ አትረጊም፣ እንዴት ያንንም ይህንንም ታፈቅሪያለሽ ምናምን ስትሉ እሱ ደግሞ ስለሚወዳትና ስለሚያፈቅራት የሌለ በቃ ስሜቱ over ሆነበት። በቃ ማለት የምትወዱት ሰው አንድ ሰው እንዲነካበት ስለማይፈልግ እሷን በዚህ ደረጃ ዝቅ አድርገው ይሄን ነገር ሲጠቀሙ እሱ ደግሞ ተናደደ። ገባችሁ? ስለዚህ በዛ ስሜት ውስጥ ነው ያለው አብርሽ። አብርሽ አሁንም ቢሆን ያው በውስጥ አውርተናል፣ ግን ይበልጥ ደግሞ በሚዲያ ሰውም የሚል ነገር ስማ፣ ተረጋጋ፣ ልጅነት አያያዛችሁ። ምክንያቱም ስደት ከባድ ነው guys፣ ስደት ከባድ ነው። እኛ እንደምናየው እንደምንሰማው ቀለል አድርገን ምናምን ነገር እንደምናየው አይደለም። ስደት ለሰው ልጅ በጣም ከባድ ነው። በጣም ፈተና አለው። በጣም challenge አለው። ያ ሁሉ challenge ችለክ ተቋቁመክ ነው ማለፍ ያለብህ። አንተ በፎንቃ ነው ስደትን እያሳለፍክ ያለኸው። እኛ ግን በመከራን እያሳለፍን ያለው ፎንቃ ተጨምሮ፣ የመዳም ጭቅጭቅ ተጨምሮ፣ በረሃ ሙቀቱ ተጨምሮ፣ የዋይፋ አለመኖሩ ተጨምሮ፣ የስራ ብዛት ተጨምሮ በብዙ ፈተና ውስጥ እንኳን እኛ ሴቶች ያው እያለፍን ነው ያለ ነው። አይደለም አንተ በአንድ ሴት ልጅ ምክንያት ፍቅር ያዘኝ ብለክ እንደዚህ ስደትን ተሰቃየው ከገዛ ሀገሬ በገዛ ሀገሬ በቂ መለወጥ መስራት ስትችል ለቤተሰብ ብዬ ተሰደድኩ ብለህ እንደዚህ እጅ መስጠት የለብህም። አየህ፣ በዚህ አጋጣሚ ለእነሱ ብለክ ነው አይደለ ከሀገር ተሰደህ ሌላ ሀገር የሄድከው። ከሀገር ተሰደክ አዲስ አበባ የሄድከው ለእሷ ቤተሰቦች ብለክ ነው አይደለ? ስለዚህ እነሱ ደግሞ ደስ እንዲላቸው አንተ መፍቀድ የለብህም። በቃ ስደትን ጥርስህን ነክሰህ ቀበቶን ጠበቅ አድርገህ ነው ጠንክረህ ማለፍ ያለብህ። ይሄ challenge ካላለፍከው ነገ ከዚህ የበለጠ challenge እንኳን ቢገጥምህ የመቋቋም አቅም የለህም ማለት ነው። ይሄ እኮ ቀላል simple ነገር ነው። በቃ አንተ ስፖርተኛ አይደለህ? ዳኒ ጥራውና አፈራርጠው፣ በቃ ይለይልህ፣ አፈራርጠው። ምናልባት አሁን ይሄ የምትገናኙበት መናፈሻ እንኳን ካልበቃ 4 ኪሎ ፈቅጄልሃለሁ። 4 ኪሎ የኛ ነው። ገብተክ እዛ ሜዳ ላይ ዘርረው በቃ እርም እስኪል ድረስ። ሌላ እንኳን ያንተ ሩታ ይቅርና የሌላዋ እንኳን ሩታ እንዲያይ እርም አስብለህ ልቀቀው። ወንድ ልጅ አይደለ እንዲህ እዚህ ጋር ያለው ደረቱ ምናምን ምኑ ጋ ነው ታዲያ? ምን ያደርጋል? ለፎቶ ነው። እኔ አብርሽ በዚህ ልክ አልጠብቅም። አንተ በጣም ጀግና ልጅ ነህ፣ ጎበዝ ልጅ ነህ። ዳኒ ደግሞ አንድ ፍሬ ልጅ ነው፣ ምንም አያቅትም እንዴ። የክፍለ ሀገር ልጅ እኮ ጠንካራ ነው። አንተ በቆጮ አይደል እንዴ ያደግከው? የአዲስ አበባ ልጅ እኮ በእንጀራ ነው የሚያድገው። በምን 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 ምናምን የሆነ እንትን ነገር ጣፋጭ ነገሮች ስለሚያበዙ ብዙም አቅም የላቸውም። የክፍለ ሀገር ልጅ ግን በጣም hang ነው። Yes, hang። እንግሊዝኛ እየጠፋብኝ እኮ ነው። ወይኔ አይኩሩ እና ስለዚህ በዚህ አጋጣሚ ዳኒ ስርዓት ትይዛለህ። ካሁን በኋላ ሁለተኛ አጠገባቸው እንዳትደርስ። እናንተ የእናንተ YouTube መሸቀያ ነው እንዴ? የእናንተ YouTube ማሳደጊያ ነው እንዴ? የአብርሽ ህይወት አንቺ ራስሽ ማለት ነው። አንቺ ራስሽ በቃ ያለፈ ህይወት አለፈ። የኔ ፍቅር የኔ ማር በፊት ምንድን ነው አባ ተው እንጂ እማ ምናምን ስትባባሉ ነበር። አሁን ታዲያ አብርሽ ብለሽ ከምጠሪ አባ የኔ ፍቅር፣ የኔ sweet፣ የኔ heart፣ ኦ አንተ እኮ ሁሉ ነገር ነህ። በቃ ከዛ ያጣሁት ነገር አንተ ላይ አግኝቻለሁ። አንተን ስለሰጠኝ ፈጣሪ አመሰግነዋለሁ እያልሽ እያሞገሹ ያለውን ጥላቻውን ቂሙ ማስወገድ ያለብሽ። ዝም ብለሽ ብቻ የጭራቅ ፀጉር ይዘሽ እንደዚህ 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 ሹሃዳ ሹሃዳ። ሄይ አንዳንድ ጊዜ ደግሞ ሴቶች ታበዙታላችሁ። የምሬ ነው የምላችሁ። ወንዶች እንዲጎዱ አትፍቀዱ። እንዲ ወንዶች እንዲ ወንድ ልጅ ክብር አለው በነገራችን ላይ። ምን ይጠቅል አሽሽ ማንሽ እና እንደዚህ አታድርጊ። በቃ በአንቺም ስም ደግሞ ማንም YouTube መሸቀያ አድርግሽ። ሴት ነሽ፣ ሴትነትሽን አስከብሪ። በቃ ሴት ልጅ በዚህ ልክ ርክስ ብላ መታየቱ ተገቢ አይደለም። የአዲስ አበባ ልጅ እኮ ጨዋ ቆፍጥን አታይም? የኤፍሬም chick እኮ የአዲስ አበባ ልጅ ናት። አታይም? እርጋታዋ አንገቷ ስብር አድርጋ በቃ ስርዓቷ ረጋ ያለች። አንቺ ግን ከየት ነው የመጣሽው? የአዲስ አበባ መቼም እኛ ዋሽ ስናጋልጥም ውሸት ነው ተብለናል። ሜዳ ላይ የሆነ አጥር የሌለው ግቢ ውስጥ ያደገ ልጅ እና አጥር ያለው ግቢ ውስጥ ያደገ ልጅ አንድ አይደለም። ምክንያቱም አጥር ግቢ ውስጥ ያደገ ልጅ መተፋፈኛ ማለት መውጫ መግቢያ ስለሌለው ስርዓቱን ይዞ በስነስርዓት ተራምዶ በስነስርዓት ነው የሚኖረው። ግን አጥር የሌለው ግቢ ውስጥ ያደገ እንደ ቦቆቁላ ጥጃ እየዘለለ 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 ነው። ስለዚህ አንቺም ትዕግስትን ይኑርሽ። ልክ እንደ እነ ኤፍሬም ቺኮች በትዕግስት ነው ባልሽን ማናገር ያለብሽ። ገባሻ? ስለዚህ በትዕግስት ባልሽን በፍቅር መግዛት አለብሽ። ግን ሴቶቹም አዲስ አበባ ወንዶቹም አዲስ አበባ የቡታጅራ ሴቶች የሉም ወይ? ይህ ጥያቄ ይሰመርበትና እመለስበታለሁ። በመቀጠል ስለ አብርሽ ጨርሻለሁ። ስለ ሀይሚ ልንገራችሁ። ሀይሚ ትላንተኛ እያለቀሰች ነበረ። ኩሩ ምን ሆና ነው? ምን ገጥሟት ነው ምናምን ላላችሁኝ ደግሞ ሀይሚ ያው ታውቃላችሁ 1 ብርን 2 ብርን የማያውቅ፣ 10 ብርን 50 ብርን የማያውቅ ልጅ በአንዴ ዶላር ያወቀ ልጅ ቤት ውስጥ አስቸጋሪ ነው የሚሆነው አይደል? ቤተሰብ አይታዘዝም። እና ሀይሚ በፊት ሀይሚ በነገራችን ላይ የአብርሽ እህት አይደለችም፣ ዘመድ ናት። ያው አብሮ ነው ያደጉ፣ አብሮ አደግ ናቸው። ከዛ ወንድሜ ከሚሎች ጋር አብሮ ነው ያደጉት እና በፊት እቺ ልጅ የአብርሽ YouTube ከፈተለት ምናምን ነገር ዶላር አገኘች። ከዛ በኋላ እንደነ አብርሽ አዲስ አበባ ካልተሰደድኩኝ በቃ እኔም እንደነሱ ስደተኛ መሆን አለብኝ ብላ ቤት ውስጥ እምቡር እምቡር ስትል አይ አይሆንም፣ አንቺ ገና ልጅ ነሽ፣ ሴት ልጅ ነሽ፣ በስነ ስርዓት ትምህርትሽን ተማሪ፣ ስራሽን እየሰራሽ ስራሽ ግን አንከለክልሽም ተባለች። እምቧ ከረዩ ያዙን ልቀቁኝ፣ መብቴ ነው፣ ተከራይቼ መኖር እችላለሁኝ፣ ለዛውም ስደት ሀገር አዲስ አበባ ላይ መኖር እፈልጋለሁ ብላ ስታስቸግር እንግዲህ የ YouTube account ቷ አብርሽ ጋር ነው ያለው። አብርሽ አሰመረበት። አሳዳጊ እናቷም ያቺ ዘመዷም ተቆጣ። ለምን ትቆጡኛለች ብላ ነው ሚዲያ ላይ ወጥታ እንደዛ ስትነፋረቅ የነበረው። አንቺ በረሮ ቀስ ብለሽ እደጊ። ትምህርትሽን እየተማ ቤተሰብ እየታዘሽ አልታዘዝም አለች። አልታዘዝም፣ በቤት ውስጥ ራሱ ውሃ የቧንቧ ውሃ አልጠጣም እሽግ ካልሆነ ማለት ጀምራለች። ቪዛ ይምጣልኝ፣ ቪዛ ነው ቪዛ ይምጣልኝ። እንጀራ በሹካ ነው የምትበላሉ። እንጀራ በሽሮ በሹካ። አንዳንድ ጊዜ እማዬ ምን ሆነሽ ነው ሁልጊዜ ሽሮ ትላለች አሉ። እና ይሄን ባህሪ ከቂጣ ወደ ሽሮ የቀየረሽ አምላክ አመስግነሽ መኖር ነው ያለብሽ። ቀስ ብለሽ ማደግ አለብሽ። ቤተሰብ ተቆጣኝ ብለሽ ሚዲያ ላይ ወጥተሽ መነፋረቁ ተገቢ አይደለም። እኛ አይደለም መቆጣት ይቅርና እዚህ ጭናችን ስር ገብተው ምዥልግ አድርገው ነጭ ቆዳ እስኪወጣ ድረስ ተቆንጥጠን ያደግነው። እንደዛም ተቆንጥጠን እንደዛም ተገርፈን አድገን እንኳን ቤት እንልቀቅ ብለን አንድ ቀን ቤት የመልቀቅ ሀሳብ አንስተንም አናውቅም። እዛው ነው ያለነው የነበር ነው። አሁን እንደ ወንድሞች ተሰደድን እንጂ ማለት ነው። ስለዚህ ረጋ በይ። እዚህ ሚዲያ ላይ የሚያጨበጭቡልሽ የሚያለቀልቁልሽ አይጠቅሙሽም። የሚጠቅሙሽ ማን ናቸው? ቤተሰቦችሽ ናቸው። ገንዘብ ደግሞ ይጠፋል፣ ያልቃል። እንደውም ቤተሰቦችሽን ማስደሰት አለብሽ። Surprise እያደረግሽ እማዬ የእነሱ ምርቃት የእነሱ ደስታ ማግኘት አለብሽ። እምቡር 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 አትበይ፣ እምቡር አትበይ። ሀይሚ፣ ይሄ መልእክቴ ለሀይሚ ነው እና ሀይሚ ያለቀሰችበት ጉዳይ ይሄ ነው። እናንተን ደግሞ በ comment ምከሯት። ገባችሁ? ሴት ልጅ በዚህ እድሜዋ ውጪ ብቻዋን ተከራይታ መኖር አስፈላጊ አይደለም። YouTube እኮ ተራ ነገር ነው። ዶላር ተራ ነገር ነው። ቤተሰብ ይበልጣል። ቤተሰብ መታዘዝ፣ ቤተሰብ ማክበር። በቃ ስራ አልሰራም አለች። በቃ ምንም ነገር አይነካኝም። በፊት ጤፍ ወፍጮ ቤት አስፈጭ ነበረ። አሁን አላስፈጭም፣ እንጂ አላስጋግርም፣ ወጥ ቡና አላፈላም። በቃ አስቸገረች። ያው ታውቃላችሁ፣ አስቸጋሪ ልጅ ከባድ ነው። በተለይ ደግሞ ገንዘብ ሲኖረው ወንድ ልጅ ሲከራይ ብዙ ነገር ይቋቋማል። ተከራይቶ ቢኖርም ሴት ልጅ በምን አቅሟ ትቋቋማለች? አሁን አዲስ አበባ እንኳን እሷ በቅጡ እንኳን ታውቀዋለች። ብትሄድም ያው የሆነ ሰዓት አብረሽ ፍለጋ ጠፍታ ኮንዶሚኒየም እዛ ገና ተጀምሮ ያላለቀ ኮንዶሚኒየም ጫካ ውስጥ አለ ተገኘችው። ጉድ ፈላ ዘንድሮ። እና ይሄ ነው ያለው ነገር ልነግራችሁ። ያው ከአቅራባዬ አንጻር ከነሱ ከመቀራረቢ አንጻር ያለኝ መረጃ ይሄ ነው። አብዛኞቻችሁ ተጨናንቃችኋል፣ አትጨናነቁ። እንግዲህ ነገሩ ይፈታል በሂደት። የባልና ሚስት ጉዳይ መሀል ላይ ጠልቀ መግባት ሶስተኛ ወገን ተገቢ አይደለም። Already እነዚህ ልጆች ሽማግሌ ተልከዋል። አሁን የሚጠበቀው ሰርግ ነው። ሰርጉ ደግሞ ሳይደርስ እንደዚህ አይነት ነገር መከሰቱ በጣም ያማል። ይሄ የቅናት መንፈስ ነው። ስለዚህ ዳኒ ተቆጠብ፣ ስርዓትን ያዝ። ይህን የማስጠንቀቂያ ነው። ሁላችሁም ዳኒ ጋር እየገባችሁ ስርዓት ያዝ፣ ስርዓት ያዝ እያላችሁ ተናገሩት። እና ተመልካቾቼ ዛሬ ደህና ነኝ እና ትንሽ ራሴን እያመመኝ ነው በጣም ስለተበሳጨው ማለት ነው። በእነሱ መሀል ማንም እንዲነካቸው አልፈልግም። እና guys ኦች ይህን ይመስላል የዛሬ ያለኝ መረጃ። ስለምትከታተሉኝ እስከ መጨረሻ በጣም አድርጌ ነው የማመሰግነው። የኔ አድናቂዎች፣ የሩታ የአብርሽ አድናቂዎች ሁላችሁም thank you፣ በጣም ወዳችኋለሁ፣ አመሰግናለሁ። ዛሬ ጁማአ ነው እንግዲህ መልካም ጁማአ እመኝላችኋለሁ ቅመሞችዬ። Bye። Like፣ share፣ subscribe እንዳይረሳ።